ከሚያደርሱ ነፍሳት መካከል ስለ ንብ፣ ስለ ዝንብና ስለ የወባ ትንኝ ተምረናል። እያንዳንዳቸው የራሳቸው የህይወት ዑደት አላቸው። የራሳቸው ደግሞ የሆነ ጉዳት አላቸው። ከዛ ውስጥ ንብን ዛሬ እናያለን። ንብ ማለት ምን ማለት ነው? ንብ ከየትኞቹ ተርታ ትመደባለች? ጥቅም ካላቸው ነው ጉዳት ካላቸው የሚለውን በዝርዝር እናያለን። በመቀጠልም ስለ የህይወት ዑደቷ እናያለን ማለት ነው። ንብ ስንል ጥቅም ካላቸው ነፍሳት የምትመደብ ናት። ያ ጥቅም ምንድን ነው ስንል ማር ሊሆን ይችላል። ያንን ማር ደግሞ ለማዘጋጀት ምን አይነት ቦታዎችን ትጠቀማለች የሚለውን እናያለን። ወይ በዋሻ ውስጥ ሊሆን ይችላል ንቦች ማር የሚያዘጋጁት፣ ወይ ደግሞ በቀፎ ሊሆን ይችላል። ቀፎ ሁለት አይነት ይኖረናል። ዘመናዊ ቀፎ እና ባህላዊ ቀፎ በመባል በሁለት ይከፈላል። ንቦች በስራ ድርሻቸው በመነሳት በሶስት ይከፈላሉ። እያንዳንዳቸው የራሳቸው የሆነ የስራ ድርሻ አላቸው። በስራ ድርሻቸውን በመነሳት ደግሞ በሶስት ይከፈላሉ። አንደኛዋ ንብ ምን በመባል ትታወቃለች? ሰራተኛ ንብ በመባል ትታወቃለች። ሌላኛው ደግሞ ድንጉላ ንብ ይባላል። ሶስተኛዋ ንብ ምን በመባል ትታወቃለች? ንግስት ንብ በመባል ትታወቃለች። እያንዳንዳቸው ሶስቱ የራሳቸው የሆነ የስራ ድርሻ እና የራሳቸው የሆነ ጥቅም አላቸው። ለምሳሌ የስራ ሰራተኛ ንብ የሚለውን እንይ። ሰራተኛ ንብ የምትባለዋ ምንድነው? ከስሟ በመነሳት እንደምናያት ስራን መስራት ነው ዋነኛ ተግባሯ። ስራን ትሰራለች። በመቀጠልም ደግሞ ጠላትን መከላከል ነው። ንብ ማር ማዘጋጀት በምን ከየት ነው ማር የሚዘጋጀው? ንቦች በተፈጥሯቸው አበባን ይፈልጋሉ። ያንን አበባ ደግሞ ወዴት ይቀይሩታል? ወደ ንብነት ወደ ማርነት ይቀይሩታል። ድንቡላ ንብ የምንለው እቺ ምንም እንኳን ይቅርታ፣ ስለ ሰራተኛ ንብ ላይ ምንም እንኳን ሴት ብትሆን መውለድ አትችልም። ድንጉላ ንብ ይባላል። ድንጉላ ንብ ደግሞ የምንለው ወንዱ ንብ ነው። ወንዱ ንብ፣ ያ ወንዱ ንብ ምንድነው ጥቅሙ? ሴቷን ማጥቃት ነው። የእሱ ተግባር ምንድን ነው? ስራው ማለት ነው። የስራ ድርሻው ሴቷን ማጥቃት ነው። ንግስት ንብ ደግሞ የመንጋው መሪ ናት ማለት ነው። መንጋውን ምን ታደርጋለች? ትመራለች። እዚህ ጋር ድንጉላ ንብ ላይ አንድ ማየት ያለብን ነገር ድንጉላ ንብ ንግስት ንቧን ካጠቃ በኋላ ምን ይደረጋል? ከቀፎ ውስጥ እንዲወጣ ወይ ደግሞ ከመኖሪያ ቦታ እንዲባረር ይደረጋል። ንግስት ንብ የምንላት ደግሞ ምንድነው? ንግስትነቷ መንጋው ምን ማለት ነው? መጠበቅ መቆጣጠር ነው ማለት ነው። ንብ የራሱ የሆነ ጥቅም አለው። ጥቅሟ ምንድነው? ማር ማዘጋጀትና ለእኛ መስጠት ነው ማለት ነው። ንብ እንደ ሌሎቹ እንደ ጥቃቅን ነፍሳት እንዳላቸው እንደ ዝንብ እንደ የወባ ትንኝ ሁላ የራሷ የሆነ የህይወት ዑደት አላት። የህይወት ዑደቷም እንዴት ነው የሚጀምረው? በመጀመሪያ ንግስት ንብ ምን ታደርጋለች? እንቁላሏን የት ትጥላለች? ሰም ውስጥ ትጥላለች። ያንን የጣለችውን እንቁላል ወዴት ያድጋል? በሂደት ወዴት ይቀየራል? ወደ እጭነት ይቀየራል። እጭ የሆነው ደግሞ በህይወት ዑደት ምግብ እየበላ ያድግና ወዴት ይቀየራል? ወደ ሙሽሬነት ያድጋል ማለት ነው። ሙሽሬ የሆነው ንብ ደግሞ ጊዜውን ጠብቆ በጊዜ ሂደት ወዴት ይቀየራል? ወደ ንብነት ያድጋል ማለት ነው። ይሄ የህይወት ዑደት ባለፈው ክላሳችን እንዳየነው አይቆምም፣ የሚቀጥል ነው ማለት ነው። ሁሌ ዑደቱ ድግግሞሽ ይኖራል፣ እየቀጠለ ይሄዳል ማለት ነው። የአካባቢያችን ኢንዱስትሪ እዚህ ጋር መልመጃ ይኖራል። መልመጃ 3.1 በቤት የምትሰሯቸው ይሆናል ማለት ነው። አካባቢያችን ኢንዱስትሪ ምርቶች በሁለት ይከፈላሉ። እነዚህ አካባቢያችን ላይ የምናመርታቸው የጎጆ ኢንዱስትሪ እና ዘመናዊ ኢንዱስትሪ በመባል ይታወቃሉ። ጎጆ ኢንዱስትሪ የምንላቸው በአካባቢያችን ላይ ያሉ አካባቢያችን ላይ በቀላሉ ሊሰሩ የሚችሉ ነገሮች ለምሳሌ ብረት የሚቀጠቅጡ ሰዎች አሉ። መቀጥቀጥ የሚባሉ ቢላ፣ የተለያዩ ነገሮችን አካባቢ ሊሆን ይችላል፣ ዶማ ሊሆን ይችላል የሚሰሩልን በአካባቢያችን የምናያቸው እነሱ ምንድን ናቸው? የጎጆ ኢንዱስትሪ በመጠቀም የሚሰሩ ናቸው። የሸክላ ስራ አሁን ለምሳሌ ጀበና ሊሆን ይችላል፣ ድስት ሊሆን ይችላል። እነዚህ ነገሮች የሚሰሩልን ማለት ነው። በጎጇቸው ሆኖ ቤታቸው ውስጥ ሆኖ ስራውን የሚያከናውኑ ምንድነው? የጎጆ ኢንዱስትሪ ይባላል። ቆዳ መፋቅ የሚባል ነገር ቆዳ ፍቀው እንደ ዛሬ ቴክኖሎጂ ሳያድግ በፊት ዘመናዊ ኢንዱስትሪ ከመስፋፋታቸው በፊት እነዚህን በመጠቀም በቆዳ በመጠቀም ይሰራሉ። ጫማን፣ የተለያዩ ቁሳቁሶችን ይሰራሉ ማለት ነው። ሽመና የምንለው ነገር አለ። ይሄ ጥበብ የምንለው ማለት ነው። የሚሰሩ ሰዎች ምን ይባላሉ? በሽመና ስራ የሚተዳደሩ በጎጆ ኢንዱስትሪ ውስጥ ይመደባሉ። ዘመናዊ ኢንዱስትሪ የምንላቸው ደግሞ በዘመናዊ ኢንዱስትሪ በፋብሪካ ውስጥ በመቀነባበር ምርትን የምናገኝባቸው እንደ ሳሙና ሊሆን ይችላል፣ ጨርቃጨርቅ ሊሆን ይችላል፣ ዱቄት፣ የተለያዩ ምርቶች በኢንዱስትሪ ውስጥ ያሉና በዘመናዊ ኢንዱስትሪ ውስጥ ያለፉት ሁላ ምን ይባላሉ? ዘመናዊ ኢንዱስትሪ በመባል ይታወቃል። እነዚህ የሚመረቱበት ቦታ ነው እንጂ ሌላ ነገር አይጠቅስም። የጎጃም ኢንዱስትሪ እንደዛው። የኢንዱስትሪ እቃዎች ከተመረቱ በኋላ የሚያከፋፍላቸው ያስፈልጋል። ከአንድ ቦታ ተነስተው ለምሳሌ እዚህ ዳለቲ ከሆነ ፋብሪካ ያለው ወደ ከተማ ወደ አዲስ አበባ ውስጥ ገብቶ ለመሸጥ ምንድነው አከፋፋይ ያስፈልጋሉ። ያንን ነገር የሚያደርገው ምን እነማን ናቸው? ነጋዴዎች ናቸው ማለት ነው። እቃዎችን ከአንድ ቦታ ወይም ከአንድ አካባቢ በማንሳት በማከፋፈል ለህብረተሰቡ ተደራሽ የሚያደርጉት እነማን ናቸው? ነጋዴዎች ናቸው ማለት ነው። በቀጣይ ስለ ምዕራፍ 4 እናያለን። ክልላችን ስንል አሁን ያለንበት ክልል ኦሮሚያ ክልል ነው። በዚህ ስለ ክልላችን አጠቃላይ የሆነ ነገር እንማራለን ማለት ነው። በተረፈ ክልላችን ላይ ያለውን ነገር አዳዲስ እንዳይሆንባችሁ በቤታችሁ ማድረግ ይኖርባችኋል። ማንበብና የተሰራውን ወይም የተሰጠውን exercise